ደቡብ ኦሞ ዞን ስንመለከት አጠቃላይ ስድስት ወረዳና ሁለት ከተማ አስተዳደር መዋቅር አለን። ስለዚህ በእነዚህ አካባቢዎች ላይ በአጠቃላይ በሆርቲካልቸር ሰብሎች የምናለማቸው ሰፋፊ የሆኑ ማሳዎች አሉን። ከሆርቲካልቸር ሰብሎች አንጻር ብዙ አይነት ምርቶች በእኛ መሀል እስከ 14 አካባቢ የሚሆኑ ሆርቲካልቸር ሰብሎች ይመረታሉ። ሰፋፊ እርሻዎች አሉ። አብዛኛው በባለሀብት የሚመረቱ ማሳዎች አሉ እንደ ዞናችን። ከባለሀብት ውጭ ግን በአርብቶ አደሩ ማሳ ላይ ቢያንስ በአንድ season እስከ 4500 ሄክታር የሚሆን የሆርቲካልቸር ሰብሎች ይመረታሉ። አጠቃላይ ካሉን የጓሮ አትክልቶች ሰፊውን ድርሻ የሚይዘው ሽንኩርት ነው። ሽንኩርት ነው ሰፊውን ሽፋን የሚይዘው። ቢያንስ በዞኑ ውስጥ ከ1200 ሄክታር በላይ ሆርቲካልቸር ሰብሎች እስከምናለማው ሽንኩርት ያንን ያህል ድርሻ ይይዛል።
ምርት እዚህ አካባቢ የምናመርተው ሽንኩርት ነው። ያው እንደዚህ እንደምታዩት እየተሰበሰበ ነው ያለው እና አገራዊ ምርት ነው። Local ዘር ነው ዘሩ የምንጠቀመው። ያው ማሳው 1 ሄክታር ነው። እዛ ላይ ያው አካባቢ ግብአት ማዳበሪያ አለ። ሌላ በፈሳሽ መልክ የሚመጡ አሉ። እነዛን ነው የተጠቀምኩት እና ኬሚካል ደግሞ ርጭቶች አሉ። እነሱ ፕሮፊት፣ አጃንታ እና የመሳሰሉ የሚባሉ ነገሮች አሉ። እነሱ ነው የምንጠቀመው።
እዚህ እያየን ያለ ነው በሁለት ቀበሌያት በእንጨትና ዱማ፣ በእኛ ደግሞ በግብርና የሽንኩርት ክላስተር ተብሎ የሚታወቅ ቦታ ነው ይሄ። እና እንደ አጠቃላይ በዚህ በሁለቱም ቀበሌያት ከ900 በላይ ሄክታር በሽንኩርት ነው የሚሸፈነውና
ማህበር እየተደራጁ ኢንተርፕራይዝ እያደረጃቸው እየሰሩ አሉ። በአትክልት ሰብል ላይ specially ቀይ ሽንኩርት እንደ ወረዳችን የተሻለ ምርት አምናም ካቻምናም እየሰጠና ምርቱ ለከተማውም ሕዝብ ወደ ላይም የተጫነለበት ሁኔታ ስላለ ከአትክልት ሰብሎች ጋር ተያይዞ ወደ አራት የሚሆኑ በኢንተርፕራይዝ የተደራጁ ማህበራት ወደ 61 ሄክታር የሚሆን የቀይ ሽንኩርት ምርት already አሁን ለመሰብሰብ አልምተው ለመሰብሰብ እየተዘጋጁ ያሉበት ሁኔታ አለ።
እኛ የወሰደን 0.5 ነው እና ከዚህ በላይ 100 ኩንታል ምርት እንዳገኘ እንጠብቃለን እና ግብርና ባለሙያ ድጋፍ እያደረገ ነው።
አሁን በህብረት ስራ ማህበራትን በማደራጀት የአፈር ማዳበሪያ ወደ አርብቶ አደሩ በአቅራቢያው እንዲመጣ አድርገናል። ስለዚህ አርብቶ አደሩ በአቅራቢያው የአፈር ማዳበሪያን የሚያገኝበት ሁኔታ፣ ግብዓትን በቅርበት የሚያገኝበት ሁኔታ ምቹ ሁኔታ እየፈጠርን ነው። ይህንን አስፍተን ከሄድን ከዚህ በበለጠ መንገድ አርብቶ አደሩ መጠቀም የሚችልበት እድሉ አለን። ሰፋፊ መሬቶች አሉ። ሲቀጥል ምቹ የሆነ ውሃ አማራጭ አለ።
ያው ይሄ ተደራሽ ነው። እዚህ የውሃ ችግር የለውም። ሁለቱም ቀበሌያት ያው የወይጦ ወንዝን ነው የሚጠቀሙትና በመስኖ ነው እየለማ ያለው። ስለዚህ በየውሃው በሚያስፈልገው ሰዓት ውሃ እዚህ ስለሚደርስ ውሃ ያጠጡ። ያው ውሃውም በዚህ አመት ዝናብም ስለነበረ በቂ ነው ያለው። ውሃውም ይደርሳል። ይሄ ነው ያለው።
ይሄ ውሃ እስካለ ድረስ ሰፋፊ መሬቶች አሉ፣ ለመስኖ ምቹ የሆኑ ቦታዎች አሉ። ስለዚህ ከዚህ በላይ ቀጣይ ምርትና ምርታማነትን እየጨመረን መሄድ እንችላለን። አንደኛ የማሳ መጠን ማስፋት የምንችልበት እድል አለን። ሁለተኛ ደግሞ ምርታማነትን መጨመር ማሻሻል የምንችልበት እድል አለን። ይሄ ከሆነ ደግሞ አርብቶ አደሩ በአጭር ጊዜ ይለወጣል የሚል እምነት አለን። ያንን አስመልክተን እየሰራን ነው የምንገኘው።